ላ ላ።
Wow አዴ ይመች። አንደኛ አንደኛ አንደኛ። እሺ ሞክር፣ አንድ ላዝ ሞክር።
ኧረ ምን?
ሰላም ዩቲዩብ፣ እንዴት ናችሁ? እንደተለመደው በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ለየት ያለ ፕሮግራም ነው። እንደተለመደው በሴሚናሪ ግቢ ነው የምንገኘው። የዛሬ ቪዲዮአችን የሚሆነው ምንድነው? ተማሪዎችን ጥያቄ እንጠይቃቸዋለን። ከመለሱ ሽልማት ይኖራቸዋል። ሽልማቱ surprise ነው፣ አይነገርም። ጥያቄው ምንድነው ካላችሁኝ ደግሞ ከዚሁ ከሴሚናሪ ግቢ ከምንማረው ትምህርት አንጻር ሆኖ ሶልፌጅ ይባላል። ሙዚቃ ስትማሩ ከዶ እስከ ዶ አለ። ያኛውን pitch ኡን ከዶ እስከ ዶ ደስ ያለኝን pitch በልልኝ እላችኋለሁ ማለት ነው። እዚህ ጋር እንደምታዩት አሁን ለምሳሌ ዶን ጠየኳቸው ማለት ነው። ዶን ስጠይቃቸው እዚህ ጋር በ mic ዶ ዶ ዶ C ነው መምጣት ያለበት ማለት ነው። እኔ ግን A ላይ ነኝ ማለት A ላይ ማለት ምንድነው? ላ። ስለዚህ ልክ አይደሉም ማለት ነው። ስለዚህ በትክክል C ከመጣላቸው መልሱን ካገኙት ሽልማቱ የሚቀጥል ይሆናል ማለት ነው። ሶስት ጥያቄ ጠይቃቸዋለሁ። ሶስቱንም ከመለሱ ሽልማቱን ይወስዳሉ ማለት ነው። አንድ ከሳቱ ምንም አይነት excuse የለንም፣ ሽልማቱን ይቀርባቸዋል ማለት ነው። አንሰጣቸውም። ግን ሁለት ከመለሰ በአስተያየት የተወሰነ ሽልማቱን የሚያገኝ ይሆናል። ግን ሶስቱንም ከመለሱ ሙሉ ሽልማቱን ያገኛሉ። አሁን ተማሪዎቹን ዞር ዞር እያለን እያስቆምን እንጠይቃቸዋለን ማለት ነው። እስከ መጨረሻው ተከታተሉ። ይህን ቪዲዮ ስትጀምሩ በ VPN ማየታችሁ እንዳይረሳ። በቀጥታ ወደ ቪዲዮ እንሄዳለን። እንግዲህ ዩቲዩብ የመጀመሪያችን ተጠያቂ የሚሆነው እሱ ነው ማለት ነው። ራሱን ያስተዋውቀን፣ ወደ ጥያቄው እንገባለን ማለት ነው።
እሺ፣ ጆን እባላለሁ።
እንግዲህ
ወደ ጥያቄው እንግባ።
ወደ ጥያቄው እንግባ ብለኛል። እሺ፣ የመጀመሪያው ጥያቄ የሚሆነው ቀለል እንዲለ ሁሉንም እንድትመልሰው አድርጌ ነው የምጠይቀህ። የመጀመሪያው ጥያቄ ዶን ትልልኛለህ ማለት ነው።
ዶ።
እስቲ።
ዶ።
ተመልካቾቻችን የመጀመሪያውን ጥያቄ በትክክል መልሶታል። ቀሪውን ሁለቱን ከመለሰ ሽልማትን ይዘህ የምትሄድ ይሆናል ማለት ነው። እሺ፣ የቀጣዩ ጥያቄ ምን ይሆናል ማለት ነው? ፋን ትልልኛለህ።
ፋ ፋ።
Wow፣ በቃ ይሄ ልጅ ዛሬ አልተቻለም ነው የምላችሁ። ሁሉንም ሽልማት ይዞ እንደሚሄድ አልጠራጠርም። የመጨረሻው ጥያቄያችን የሚሆነው ማለት ነው ላን ትልልኛለህ።
ላ ላ ላ።
Wow አዴ ይመች፣ የምር ይመች። አንደኛ አንደኛ አንደኛ። እንግዲህ ተመልካቾቻችን የመጀመሪያው ተሸላሚ ጆን፣ በጣም እናመሰግናለን ስለጠየቅ። Thank you።
እናመሰግናለን።
መልካም ቀን። እሺ ይመችህ። እንግዲህ ተመልካቾቻችን የመጀመሪያው ተጠያቂ ጠይቀ ነው ሶስቱንም በትክክል መልሶ እንደምታዩት ሽልማቱን አግኝቷል ማለት ነው። እንግዲህ ሌላም ተማሪዎች እንደዚህ ዞር ዞር እያለን ጠይቃችን አሁንም ጥያቄያችንን መጠየቅ አላቆምንም። ዞር ዞር እያለን ተማሪዎቹን እንጠይቃለን። እስካሁን ሽልማቱን የወሰደው አንድ ሰው ብቻ ነው ሽልማቱን የወሰደው። እንግዲህ እኔ ለመሸለም በጣም ዝግጁ ነኝ። ሽልማቱን የሚወስድ ሰው ካለ እንግዲህ እስቲ የመጀመሪያ እሺ እሱን ጠይቁ መሰለኝ። ሰላም ነው?
ሰላም ነው።
እንዴት ነው? ተማሪዎቹን ጥያቄ እየጠየቅን ነበረ። ሶልፌጆ pitch ጠይቀሃለሁ፣ pitch ኡን ትልልኛለህ ማለት ነው።
Key ውን?
አዎ፣ key ውን ትልልኛለህ። በትክክል ካልክ ሶስት key ነው የምጠይቀህ።
ከባድ ነው ግን ለመሞከር።
እሺ ቁምና ጥያቄው ምን መሰለህ? ሶስት key ጠይቀሃለሁ። ሶስቱንም key ካገኘ ሽልማቱን ትወስዳለህ ማለት ነው።
Perfect pitch ከባድ ነው።
Perfect pitch እንግዲህ መሞከር አለብህ። ስለዚህ አሁን የመጀመሪያው ጥያቄ የሚሆነው ለአንተም እንዲቀል አስቤ ዶን ጠይቃለሁ ማለት ነው። እስቲ ተመልካቾቻችን እንግዲህ አዎ ይሄ tuner ነው። እዚህ ጋር እንደምታዩት tuner አለ። ልክ እንዳልሆነ እንደሆነ የሚነግረን tuner ነው ማለት ነው። ስለዚህ የመጀመሪያው ጥያቄያችን ዶ ነው።
ዶን ማውጣት።
አዎ ዶን በልልኝ እስኪ። Mic ኡን ጠጋ አድርጎና ወደ አፍ።
ዶ ኦ ከባድ ነው።
አዎ አልነገርኩም ለካ። አንድ key ስትልልኝ ሁለት chance ነው ያለ።
Okay እሺ፣ D flat ነው ያወጣሁት መሰለኝ።
እሺ አሁን ከአዲስ ልስጠው ስላልነገርኩት ሁለት chance አለ። አንድ key በልልኝ።
ዶ sorry ዶ።
እሺ የመጀመሪያው ስቶታል። አንድ እናስደግመዋለን።
አሬ ብራቢ አላልመጣልኝ ጌታ።
እሺ አስብ፣ ትንሽ ደቂቃ ማሰብ ትችላለህ፣ ችግር የለውም።
ዶ።
እሺ Perfect አልመጣም፣ ግን መጥቷል።
Perfect አልመጣም።
ስለዚህ በቃ መጥቷል ብለን እንይዘዋለን። የመጀመሪያውን ጥያቄ አግኝቶታል። ወደ ቀጣዩ እንሄዳለን ማለት ነው። የቀጣዩ ጥያቄያችን የሚሆነው ምንድን ነው? ፋን ትልልኛለህ። ቆይ no ሶልን በልልኝ፣ ችግር የለውም።
ሶ።
አንድ እድል አለው። አንድ G flat ነው የመጣው። G እና ያምጣውና
ሶ ኧረ።
እሺ ሞክር፣ አንድ ላዝ ሞክር።
ኧረ አይሆንም።
እንግዲህ ተመልካቾቻችን በሁለተኛው ጥያቄ ይቅርብኝ ብሏል። እንግዲህ እንዴት ነው? አንድ እድል ልስጥህ።
አይ ይከብዳል።
ይከብዳል።
እውነት ይከብዳል በጣም፣ perfect pitch መሆን ይፈልጋል።
አዎ እሱ እውነት ነው፣ ልክ ነው። ይሄኛው ተጠያቂያችን ይቅርብኝ ከበደኝ ብሏል። ስለዚህ የምናልፍ ይሆናል። አሁንም ሌላ ሰው እንጠይቃለን። እኔ እንደነገርኳችሁ ለመሸለም በጣም ዝግጁ ነኝ። እንግዲህ ተከታተሉ። ስለጠየቅ በጣም አመሰግናለሁ። ይመች። በሌላ ጊዜ። እንግዲህ ተመልካቾቻችን አሁንም ዞር ዞር እያልን እንጠይቃለን። የሚጠይቅ ሰው ካገኘን እንግዲህ ወደዚህ እንሂድና እስቲ ወይ እንደውም ይኸው እሱ አለ፣ እሱን እንጠይቀው። እንዴት ነው? ሰላም ነው? ማይኩን ያዝና እንትን ተማሪዎቹን እዚህ ግቢ ውስጥ ያሉት በሴሚናሪ ግቢ ውስጥ የሚገኙ ተማሪዎችን ጥያቄ ጠይቀን እየሸለምን ነው። እና ጥያቄው ምን መሰለ፣ አሁን solfège ነው፣ እዚህ ከምንማረው አይወጣም። እና ምንድነው አንድ ሶስት key ሶስት pitch እንድትነግረኛለህ ማለት ነው። እዚህ ጋር እንደምታየው tuner አለ። ይሄን tuner አሁን ለምሳሌ ዶን ንገረኝ ካልኩ ዶን ስትለኝ ልክ ከመጣ አንድ አገኘ ማለት ነው። ስለዚህ እንደዚህ ሶስቴ ትክክል ከሆንክ ሽልማቱን የምታገኝ ይሆናል ማለት ነው። ስለዚህ ለመጀመር ዝግጁ ነህ? ማይኩን ወደ አፍ ጠጋ አድርጎና እሺ እንጀምራለን። የመጀመሪያው ጥያቄ የሚሆነው ለአንተም ሁሉንም key እንድትመልስ ዶን ጠይቃለሁ። ዶን ትልልኛለህ ማለት ነው። እዚህ ጋር አዎ ዶ በል በቃ።
ልጀምር። ዶ።
እሺ እንደነገርኳችሁ ለአንድ key ሁለት እድል ለምሰጠው አንድ ይቀረዋል። ሞክር።
ዶ።
ትንሽ ትንሽ wow ትንሽ semitone ቢሄድ ዶን አግኝቶት ነበረ። እሺ ሁለት እድል ይቀረዋል። በሁለት እንሞክራለን። አሁን የምጠይቅህ ደግሞ ምንድነው ደስ ያለን key ችግር የለውም እኔ ሳልጠይቅህ ደስ ያለን key የምትችለውን key በልልኝ፣ ፒቹ ማለት ነው። ሶልን ተው፣ በሶል በልልኝ ወይስ ምረጥሽ?
ሚ።
ሚን ትላለህ? በቃ እሺ ሚን በልልኝ።
ሚ።
Exactly በመጀመሪያው ሙከራ ሚን አግኝቶታል ማለት ነው። የመጀመሪያው እንደዚህ ብታገኝ አሪፍ ነበር። እሺ አንድ እንጨምራለን አሉ። አንዱን የምጨምርልህ ፋን ትልልኛለህ። አሁን ሚ ስላልክ ወደ ፋ መሄድ አይከብድም በሚለው ፋን እንጠይቀዋለን ማለት ነው።
ፋ።
በጣም አሪፍ exactly በትክክል ፋን አግኝቶታል። እንግዲህ ተመልካቾቻችን እስካሁን እየሸለመን የነበረው ሶስት key በስነ ስርዓት ያለ ነበረ። ስለዚህ አብዛኞቹ ሰው ትንሽ እየከበዳቸው ስለሆነ ወደ ሁለት key እናደርገዋለን ማለት ነው። ስለዚህ ማን ነበረ?
ዮሐንስ።
ዮሐንስ። ዮሐንስ እንግዲህ እንደምታዩት ሁለት key መልሷል። ስለዚህ ሽልማት የምንሸልመው ይሆናል ማለት ነው። ሁለተኛው ተሸላሚ ዮሐንስ ይሆናል። ሽልማትን እንሰጣለን። ዮናስ ዮናስ ነው። እንግዲህ እንደምታዩት ሽልማቱን ወስዷል።
በጣም አመሰግናለሁ።
በጣም ስለጠየቅ በጣም እናመሰግናለን። ይመችህ። እንግዲህ ተመልካቾቻችን እንዳያችሁት አብዛኛው ሰው እየመለሰ ስላልሆነ ወደ ሁለት key አስወርደነዋል። ስለዚህ ከዚህ በኋላ የምንጠይቀው ሁለት key የመለሰ ሽልማቱን የሚወስድ ይሆናል ማለት ነው። እስከ መጨረሻው ተከታተሉ። I hope ቪዲዮ እንደተመቻችሁ እርግጠኛ ነኝ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። እንቀጥላለን። አሁን እንግዲህ ተመልካቾቻችን የዛሬው ያያችሁት ቪዲዮ ይሄን ይመስላል። ብዙ ሰው ጠይቅ ያለው እንዳያችሁት የተሸለሙት ጥቂት ናቸው። እንግዲህ በሌላ ቪዲዮ ደግሞ እስክንገናኝ ድረስ ይሄኛው ቪዲዮ ከተመቻችሁ like፣ share፣ subscribe እና comment እያደረጋችሁልኝ እንደዚህ አይነት ቪዲዮዎች በየሳምንቱ ከዚህ በኋላ ስለምለቅላችሁ subscribe ማድረጋችሁ እንዳይረሳ። የዛሬ ቪዲዮአችን ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ በጣም ወዳችኋለሁ። Subscribe እያደረጋችሁ